ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እንግዲህ ቀኖች ሄደው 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 ተቆጥሮ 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 ዛሬ ቀን ደርሰናል። ዛሬ ምንድን ነው? የኢዮብና የረዱ ሽምግልና ቀን ነው። በጣም ደስ ብሎኛል። በጣም በህይወታችን ውስጥ ትልቁ ቀናት ከምንላቸው ነገሮች ውስጥ አንዱ የሽምግልና ቀን ነው እና ከሰርግ በላይ ነው ሽምግልና፣ የታወቀ ነው። የሚያስተሳሰረንም ሽምግልና ነው። ከዛ በኋላ ሰርግ ፕሮግራም ነው፣ የተለየ ነገር አይኖረውም እና ዛሬ ለዚች ለተቀደሰች ትልቅ ቀን ደርሰናል። እንኳን ደስ ያላችሁ ተመልካቾቼ። እና ይኸውላችሁ እኔ አሁን ከእንቅልፌ ተነስቼ ነቅቻለሁ። ስለዚህ ዛሬ አብረን እንውላለን ማለት ነው። Father፣ mother ሁሉም እየተዘጋጁ ነው። እሷ ጋርም እኛ ጋርም ሽር ጉድ እንዳለ ነው። እነ ሄኖክም አሉ። በጣም አሪፍ ጊዜ ነው የምናሳልፈው ማለት ነው። ዛሬ የትም እንዳትሄዱ፣ አብራችሁን ቆዩ። ጊዜያችሁን ለእኛ ስጡ ማለት ነው። ሰላማችሁ ብዝት ይበልልን። እንግዲህ በዚህ በጠዋት አሁን እየመጣሁት ያለሁት ሄኖክ ጋር ነው። ሄኖክ ሱቅ ነው። ልብሴ ምን ደረሰ? አስቸኳይ ነው እየሰራልኝ ያለውና ልብሴ ምን ደረሰ ነው ያላችሁ። እንግዲህ ታታሪ ወንድሜ እንግዲህ ምን ያህል sacrifice እየከፈለ እንደሆነ፣ ስራ በጣም በዝቶበት፣ የጥር ስራ፣ የሙሽራ ስራ በዝቶበት ይኸው የኔን ስራ አስቸኳይ እንግዲህ ያው እንደምታዩት
የለም ላውራ። እኔ ለረዱ የማልሆነው ነገር የለም። ቃል ገብቼላታለሁ። ባለፈው የሽምግልና ልብስ እሰራልሻለሁ ብያት ያው አታውቅም። በእርግጥ surprise ነው።
Surprise ነው።
Anyway ግን ለወንድሜም እስካሁን እየሰራው ነው። ሽምግልናው ሰዎች መጡ እንዴ?
ያስብላል። እንግዲህ አሁን 2 ሰዓት ከምናምን ነው፣ almost ሊሄዱ 1 ሰዓት ከምናምን ነው የቀረው።
አልተኛውም እኮ፣ አይኔ ያብጣል።
እንደምታየው almost ትናንትና ነው የጀመረው።
ባታምኑም ባታምኑም ያው ብስኩት፣ ያው ቁርስ፣
ያው ብስኩት ገዝቶ ምናምን። ኧረ ወንድም እንደዚህ ወንድም እውነት እውነት ዝም ብሎ አይሰጥም። በቃ ከእግዚአብሔር ነው።
በእውነት እግዚአብሔር ያክብርልኝ። ብቻ ምንም አልልም። ብቻ ይመር ዋናው ነገር። በጣም ቆንጆ ነገር ነው እየሰራላት ያለ ነው። እንደምትወዱት ተስፋ አደርጋለሁ። ያው እንግዲህ ፕሮግራሙን ቆንጆ እንደሚሆን ተስፋ አደርጋለሁ። ግን ሽምግልናው ጋር እሄዳለሁ እኔ አይመስለኝም።
አንተ ሽምግልና ትሄድ ማታ ነው የምትሄደው።
ማታ ነው የምሄደው። የሚደክመኝ የመሰለኝ ተኝቼ እነሳለሁ። ችግር የለውም።
አይዞህ፣ ምንም አይደክምህም። ምንም እንዳታስብ እሺ። ብርቱ ነህ፣ ጠንካራ ነህ አውቃለሁ ወንድሜ። እሺ፣ ይሄ የገባው ዝም ብሎ አይደለም፣ ጥንካሬው ነው ተመልካቾች። ይሄ ዝም ብሎ አልገባም፣ ጥንካሬ ነው።
አያሳስብም እያልከኝ ነው።
ለማንኛውም ተመልካቾቼ ይኸው እየተሰራ ነው። መጨረሻ ላይ ታዩታላችሁ ማለት ነው። የሚያምር ጥበብ ነው አሰራሩ፣ ዲዛይኑ በጣም የሚያምር ነው። የኔም ልብስ ተጀምሯል እንዴ?
ይሄ ሲያልቅ ነው መጀመሪያ ነው መጀመሪያ።
ተመልካቾች ደስ አንልም? ሙያ በእጅ የሚባለው ይሄ ነው። በቃ እኮ የራሱ ሲሆን በፈለጉ ሰዓት ስለምጨርሰው።
አያሳስብም። አይ ያው አንድ አባባል አለ፣ ሰፊ እናቱን አይቀብረውም ይባላል። በቃ አይሞላለትም እና ያው ትንሽ challenge ስላለው ነው። ሆነም ቀረ ግን አያሳስብም።
እንግዲህ የዛሬ ቀን ምን ያህል ከባድ ቀን እንደሚሆን አስቡት። በቃ ይሄ ገና አልቆ ኧረ በጣም ብዙ ነገር ገና እሱ ገብቶ ቤት ልብሱን ቀይሮ አጥቦ ምን ብሎ ብዙ ነገር ገና ሽማግሌዎቹን እንልካለን እኮ፣ ጠይቀናቸው interview አድርገናቸው እኮ የምላኩት ምንድን ነው ለምን መሰለህ ድንገት የማይሆን ነገር እንዳያወሩ።
እኔ ቤት ለነበረ ሽማግሌ ጥሩ ምክንያቱም ስለ አንተ በደንብ እኔ መረጃው አለኝ።
በደንብ አድርገህ የምታወራው።
ስለ ረዱም የማውቀውን ያህል አውቃለሁ። ምንም አያሳስብም ነበር። ለማንኛውም ያው ጥሩ ጥሩ ሽማግሌዎችን ነው እየላክን ያለ ነው። እዮብን በደንብ የሚገልጹ፣ እኛም ቤተሰብ ደግሞ የማያሳፍሩ፣ መቼም እርግጠኛ ነኝ እንደሚሰጡት ሆኖ በጣም እርግጠኛ ነኝ። ስጋት ብጤ ግን አለው። እስኪ ቁጭ ብለን እንመካከራለን።
ምንድነው እኔ በደንብ ሰርቻለሁ ብዬ አስባለሁ። እንግዲህ እስኪ እግዚአብሔር ካልሆነ ራሳችን ደግመን እንሄዳለን።
ስጋት አለ። ይሄን ራሱ እምቢ ካሉ እኔ ለብሰዋለሁ። ምንም ላደርገው አልችልም። በቃ ምንም ማድረግ አልችልም። ማለት ያው ያሳዝናል ነገሩ። ስጋት አለ። ያው እንግዲህ እሺ እንደሚሉን ተስፋ እናደርጋለን። እንግዲህ ተመልካቾቻችን ታዩታላችሁ። ያው እየሰራው ነው። ልጨራርስና እንግዲህ አሁን ያው እንዲህ ዝም ብለን ብናሳያችሁ ብዙም እንትን አይልም።
ስለዚህ መጨረሻ ላይ ጠብቁ።
መጨረሻ ላይ
መጨረሻ ላይ ጠብቁ። አብራችሁን ቆዩ። አሁን ደግሞ አንዱ መጥቶ ደግሞ ትርመስመስ ያደርገዋል። አብራችሁን ቆዩ።
ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ ዛሬ እንግዲህ አንድ ብቸኛ ብቸኛ ልጃችንን፣ አንድ የቀራንን፣ ያው ምስኪኑን፣ ውዱን፣ ጣፋጩን፣ እኛ ላይ ናችን ራሱ የምንሳሳለትን እንቁላሉን፣ እንቁላል ነው ያው እንግዲህ ልጃችንን ዛሬ ሽምግልና ልንልክ ነው። እንግዲህ በሽምግልና በባህላችን መሰረት ሴቶች ወደ እንግዲህ ሚስት ቤት ይሄዳሉ። እንግዲህ ስለ ባህሉ ስላለው ነገር ሁሉም ነገር እንግዲህ ቤተሰቦቻችን ይነግሯቸዋል። በመጀመሪያ ግን ቤተሰቦቻችን፣ እናቶቻችን ይኸው ከወገቤ ጎንበስ ብዬ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እስቲ እልል በሉና መስክሩልኝ። መድኃኒዓለም አንድ እኮ ነው፣ በእናታችሁ አንድ ልጅ ነው የቀረን። ይኸው እንግዲህ እሱ ልንድረው ነው። አሁን ይህንን የመሰለ ልጅ እንደው እንዴት መስጠት ራሱ እንደው አያሳሳም?
የምንቀበላት።
ደግነቱ አይ አንድ ይኸውላችሁ የቀረን ልንሰጥ ነው። ከዚህ በኋላ እንግዲህ በሽምግልና ላንገናኝ ነው። እንግዲህ እዚህ ቤት ያው በልጅ ልጆቻችን እንግዲህ እግዚአብሔር ከፈቀደ እንገናኛለን። ግን በጣም ደስ የሚል ነው። እግዚአብሔር ሁሉን መልካም ነው። ሁሉን ነገር አደረገ፣ ሁሉን ፈጸመ። እግዚአብሔር ይህን ቤት በበረከት ጎበኘ። በእውነት ክብሩን ሁሉ መድኃኔዓለም ይውሰድ ነው ማለት የምፈልገው። በመጀመሪያ እንግዲህ ቴትዬ እንኳን ደስ ያለሽ፣ እንኳን ለዚያ በቃሽ፣ እንኳን እግዚአብሔር በረድኤት በበረከት ባረከሽ ረዳሽ የኔ እናት። እስቲ በመጀመሪያ እንግዲህ ያው ደስታሽን ግለጪና ስለ ባህሉ ደግሞ ያው እንግዲህ እንግዶቻችን እናቶቻችን እነሱ ደግሞ አንዳንድ ነገር ይላሉ።
በጣም ደስ ብሎኛል። እግዚአብሔር ይመስገን። ክብሩ ይስፋ። እናትና ልጁ ክብራቸው ይስፋ። ሁሉን አድርገውልኛል። ክብሩ ይስፋ። በጣም ነው ደስ ያለኝ። እኔ ደስ ብሎኛል። መድኃኒዓለም አሁንም ጤና እድሜ ይስጣችሁ። እህቶቼንም እግዚአብሔር ያክብራችሁ። እግዚአብሔር ያክብርልኝ።
እንኳን ደስ ያላችሁ፣ እንኳን ደስ ያለሽ።
በጣም ደስ ይለኛል። እግዚአብሔር ይመስገን።
ለዚህ አደረሰን፣ ለዚህ አደረሰን።
እግዚአብሔር ይመስገን።
ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን። አዎ በጣም ደስ ይላል። ያው እንግዲህ ዛሬ እናቶቻችን ተሰባስበናል። ከሽማግሌዎች ቀድመን ነው እንግዲህ ያው እንደ ባህሉ ወደ ሚስት ቤተሰብ የሚካሄደውና ምንድን ነው ባህሉ? ይሄ ምንድን ነው የሚያመላክተው? ለምንድን ነው እናቶች ቀድመው ከሽማግሌ ቀድመው የሚሄዱት? ይሄንን ደግሞ እስኪ ጥሩ አድርጎ የሚያስረዳን በትንሹ አጠር አድርጎ።
ይሄ ባህላችን ከጥንት የመጣ ነው። ከጥንት ገና በአያቶቻችን ጊዜ የነበረ ባህል ነው። ልጃችንን ለልጃችሁ ብሎ መምጣትን ከጥንቱ ተመሰረቱ የመጣ ስለሆነ ያን ባህል ተከትለን ዛሬም ይሄንን እያደረግን ያለ ነው። እንጀራ እንቆርሳለን ሄደን፣ ከዛም ተመልሶ ሽማግሌ ይሄዳል፣ ነገር ይቆርጣል ማለት ነው። ከዛ የባልና ሚስቱ ጋብቻ ይሆናል ማለት ነው፣ በድሮ ጊዜ ማለት ነው።
በጣም እናመሰግናለን። አንድ በጭብጨባ። ኢዮብ ሲያድግ ዝም ብሎ አንድ ቤት ውስጥ አልበቀለም። ከአካባቢው ማህበረሰብ ጋር፣ ከጎረቤት ጋር፣ ከአክስት ከአጎት ጋር አብሮ ነው ያደገው። ሁሉም ሲያጠፋም እየመከሩ ደግሞ ጥሩ ነገር ሲያደርግ ደግሞ ይበል እያሉ ነው ያሳደጉት እና ከቴትዬም በተጨማሪ ለኢዮብ ማደግ ለዚህ መድረስ እንግዲህ ሁሉም ለዚህም አስተዋጽኦ አድርጓል። ደግሞ ከሁሉም ደግሞ እንግዲህ ዋናዋ ታገኝ የአጎታችን ባለቤት እኛ እንደ እናታችን ነው የምናያት። እንደውም አቅርበን እቲ ሁላ ነው የምንላት። ያው አንቱ ራሷ አንላትም፣ ልክ እንደ እናት ነው የምንጠራትና እስቲ ኢዮብ በልጅነቱ እንዴት ነበር አስተዳደጉ፣ አሁንስ ያለውን ነገር የተወሰነ እና ደግሞ የሆነ የሚያስቅ አጋጣሚም ካለ ጣል ብታደርግልን ጥሩ ነው። እንግዲህ አቆምናችሁ፣ ይቅርታ።
በመጀመሪያ ለዚህ ቀን ላበቃን ለመድኃኔዓለም እናትና ልጁ ክብር ምስጋና ይግባቸው። መሰረት እንኳን ደስ ያለሽ ብያለሁ። ፍጻሜውን ያሳምርልሽ። ኢዮቤም ለዚህ ስላበቃ ደስ ብሎኛል። ኢዮብ ያው እንግዲህ እንደ ማንኛውም ልጅ አልቅሶም ስቆም ረብሾም ያደገ ልጅ ነው። ዛሬ ግን መድኃኔዓለም ፈቅዶ ለዚህ ስላበቃው በጣም ደስ ብሎኛል። አሁንም ትልቅ ያርግህ፣ ትልቁን ፍጻሜውን ያሳምርልህ፣ ዓለምን ዓለም ያርግልህ። አመሰግናለሁ።
በጣም በጣም ደስ ይላል። እናመሰግናለን። እስቲ ዛሬ የተሰማውን ደግሞ እሱ ደግሞ ሙሽራው ያው እንግዲህ ይናገራል። አትሽኮርመም፣ ብዙ እንደዚህ እንትን አትበል፣ ስሜታዊ ለመሆን እንዳትሞክር።
ስሜታዊ አይደለም።
አዎ። በነገራችን ላይ በጣም ነው የሚወዳት። እኔ ግርም ነው የሚለኝ እውነት አወዳደዱ ይለያል። ስለ እሷ ሲነሳ በቃ የሆነ ይቀየራል። በቃ ፊቱ ሁላ ማለት ነው የደስ ደሱ ሁላ ይመጣል። ቅድም አይታችኋል። ይሄን የመሰለው ቆንጆ ስለ ራሱ የመጣው የእሱ ቁንጅና ሳይሆን የእሷ ነው የታሰበው ማለት ነው። እና እ? አዎ በጣም በጣም እና ደግሞ በጣም እ?
ቆርቆር እችላለሁ። እኔም ለእህቴ ቆርቆር እልላታለሁ።
እሰይ እሰይ።
እሺ እንግዲህ በጣም ደስ ብሎኛል፣ እግዚአብሔር ይመስገን። በጣም ደስ ብሎኛል ለዚህ ቀን በመድረሴ። ከእሷ ጋር እዚህ እንደርሳለን ብለን አናስብም ነበረ። ያው እንደሚታወቀው ከትምህርት ቤት ጀምሮ የመጣ ፍቅር ነው እና ብዙ challenge ኦችን አልፈናል። ከብዙ ነገሮች ነው እዚህ ደረስነው እና እግዚአብሔር ለዚህ ቀን መድረሳችን በጣም ለእኔም ለእሷም በጣም ትንግርት ነው አሁን ድረስ። እና እግዚአብሔር ክብር ሁሉ እግዚአብሔር ይውሰድ። ደግሞ ፕሮግራሙ ቆንጆ ሆኖ ጥሩ አልፎ እንደምትመጡ ተስፋ አደርጋለሁ። መልካም ጉዞ ይሆንላችሁ። እግዚአብሔር ያሳካላችሁ።
እንግዲህ እንደ ባህሉ ያው አባት ነው ሚስትን እንግዲህ ጓደኞችሽን ቤተሰቦችሽን ጥሪና አንድ ላይ እንግዲህ ሄደሽ ጠይቅ የሚለው ይበልጥ ደግሞ እንግዲህ ያብራሩታል።
ለዚህ ያበቃን።
አሜን።
እንኳን ለዚህ ያበቃን። እንግዲህ ተወልዶ ለዚህ ላደረሰው ለፈጣሪ የተመሰገነ ይሁን። አሁን በዛሬው ዕለት የምንሄደው እንደ እናት እየሆንን በጉርብትና በቤተሰብነት ሆነን ያሳደግነውን ልጅ ወይዘሪት ልንላት ነው፣ እንግዲህ ልናስረክብ ነው። ከቤተሰቦቿ ጋር ልንተዋወቅ፣ ከቤተሰቦቿ ጋር እህል ውሃ ልንቋደስ ስለሆነ በዛሬው ዕለት የደስታ ቀን ያደርግልን፣ ደስታውን ፍጻሜውን ያሳምርልን። አመሰግናለሁ።
እንግዲህ ያው ልጃችን እንግዲህ የነገ ህይወቱ የሰመረ የተዋበ ያማረ እንዲሆን የእናንተ ምርቃ ያስፈልገዋልና እንግዲህ እንድትመርቁት በእግዚአብሔር ስም እጠይቃለሁ። እንግዲህ ከማማ ልጀምር፣ ከእናትየው ልጀምር። እሺ።
ተባረክ።
አሜን።
እግዚአብሔር እድሜ ጤና ይስጥክ፣ እንጀራ ይስጥክ፣ ፍቅር ይስጥክ፣ መድኃኒዓለም ይጠብቅክ፣ የልቦናን ሀሳብ መድኃኒዓለም ይሙላልክ፣ ካለን አይለየን፣ ፈጣሪ ይጠብቅክ፣ እናትና ልጁ ይጠብቁ፣ ሀገራችን ሰላም ያድርግልን።
አሜን። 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 አሜን።
እሺ እንጀራማ ሁን፣ ጤናህን ይስጥህ፣ ሰፊውን እንጀራ ይስጥህ፣ ጤናህን ይስጥህ። እምዬ እንግዲህ የአብርሃምና የሳራ ጋብቻ ያርግልን፣ እውነት ያርግልን፣ በቃ መጨረሻውን ያሳምርልን።
ፍጻሜውን ያሳምርልን። የአብርሃምና የሳራን ጋብቻ ያርግልን። አንተ ትብስ አንቺ ትብሽ ያባብላችሁ፣ እድሜ ይስጣችሁ፣ በልጅ ተባረኩ። ትልቁን እንጀራ ይስጣችሁ፣ እድሜ ይስጣችሁ። ውለዱ ክበዱ። አይ ይባላል። ፍጻሜውን ያሳምርልን።
አሜን።
እሺ፣ ተባረክ።
አሜን።
ብሩክ ሁንልኝ።
አሜን።
አዎ እንግዲህ የምታመጣትን ልጅ ፍቅር እንደ ሸማ ያላብሳችሁ።
አሜን።
የህይወታችሁን እስከ ፍጻሜ ድረስ የደስታ ታይቶ የማይጠፋውን እንጀራ ይስጣችሁ። የእንጀራ ደባደቦ ፍቅር፣ ልጅ፣ ህይወት ያማረ ይሆንልህ። ጤናውን ይስጥህ፣ እንቅፋት አይንካህ። ለቤተሰብ ደግሞ ታዛቢ፣ ጧሪ፣ ቀባሪ ሁን። ነዋሪ፣ መስራች፣ ጠያቂ፣ ተለባኝ ፍቅር ሁን። ፍቅር ያላብስህ።
የሳራ ጋብቻ ያደርግልህ። መድኃኔዓለም ጤንነትን ይስጥህ። ውለድ ክበድ፣ ትልቅ ደረጃ ድረስ።
እንግዲህ እንኳን ለዚህ ቀን አበቃ። እግዚአብሔር ፍጻሜውን ያሳምረው። ውለድ ክበድ፣ ሀገራችንን ሰላም ያርግልን። አመሰግናለሁ።
መሰረት፣ ይህን እንግዲህ ከጓደኞችሽ ጋር ሆነሽ ለልጅቷ ቤተሰብ እንጀራ አብራችሁ ሄዳችሁ አብራችሁ እንድትቆርሱ እንድትመጡ እናመሰግናለን። እናመሰግናለን።
እንደምን ዋላችሁ? እንደምን ዋላችሁ? ምን ፈልጋችሁ ለምን መጣችሁ?
ልጅ ልንሆናችሁ።
ለምን መጣችሁ?
ብትሆኑ ልጅ ልንሆናችሁ።
ለምን መጣችሁ?
ብትሆኑ ልጅ ልንሆናችሁ።
ተቀብለናችኋል። ማከፈችሽ። እሺ።
እሺ።
አሁን እናትየዋ መሶቡን ትከፍችልናለች። እናትየዋ እንጀራ ትቆርስልናለች።
እሺ፣ ጸሎት እናድርግ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በምድር እንደሆነች እንዲሁም በምድር በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን፣ መንግስት ያንተ ናትና፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ለዘላለሙ አሜን። ለዘላለሙ አሜን።
ነይ ግቢ። እንትን ጠላትሽ።
እሺ።
ቆረሰችው።
እንጀራቸው ሙሉ ያርገው፣ ጤና ይስጥልን።
ሙሉ ይሁን፣ ለፍጻሜ ያብቃ።
አሜን።
ሙሉ ያርጋቸው። መጨረሻውን ያሳምርልን።
አሜን።
አሜን። ሰላማት። አሜን። አሜን።